ሰላም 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 ተብሏል። ተደጋጋሚ ጥያቄ። እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው። ከዚህ በኋላ ዓላማው የሚሆነው ከ operation angle ሁከትን፣ ብጥብጥን አስወግዶ ለክልሉ ሕዝብና መንግስት ሰላም ማስፈን ነው። ሰላም የሚሰፍነው ደግሞ በመረጠው ቋንቋ ማነጋገር ስንችል ነው። ሴሉን ራሱ ከህዝብ የለየ፣ ጀሌውን ከመሪው የሚለይ፣ በጥናት ላይ ተመስርቶ መከላከያ ከክልሉ መስተዳደርና የጸጥታ አካላት ጋር ሆኖ እርምጃ መውሰድ ጀምሯል።
ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ህዳር 10 ቀን 2017 የዕለቱን አበይት ዜናዎችና አሁን የደረሱንን ሰበር መረጃዎች ቀጥሎ እናቀርብላችኋለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርስ እንድታደርጉ በታላቅ አክብሮት እንጠይቃለን። ክቡራትና ክቡራን፣ በመጀመሪያም አሁን የደረሱንን ሰበር መረጃዎች እናሰማችኋለን። የሰላማዊና ህጋዊ ትግል አማራጮችን አሻፈረኝ በማለት በዝርፊያ፣ በእገታና ማህበረሰባዊ ምስቅልቅልን በመረጠው ጽንፈኛ ቡድን ላይ እየተወሰደ ያለው የተቀናጀና የተጠናከረ እርምጃ መቀጠሉን ከጀግና የሀገር መከላከያ ሰራዊት የተለያዩ ክፍሎች የደረሱን ሰበር መረጃዎች አመልክተዋል። በደቡብ ጎንደር ዞን ደራ ወረዳ ህብረተሰቡን ሲያውክ በነበረው ጽንፈኛ ቡድን ላይ የተወሰደው ጠንካራ እርምጃ አንዱ ነው። በደቡብ ጎንደር ዞን ደራ ወረዳ አርብ ገበያ ተብሎ በሚጠራው አካባቢ እየተንቀሳቀሰ ህብረተሰቡን ሲያውክ በነበረው ጽንፈኛ ቡድን ላይ ጠንካራ እርምጃ መወሰዱን የሬጅመንት አዛዥ የሆኑት ሻምበል አብርሃም ቶሎሳ ተናግረዋል። ሻምበል አብርሃም የተሰጠንን ግዳይ ተቀብለን ጠላትን በማሰስ ጽንፈኛው ከተደበቀበት ጫካ እየገባን አሳደን በመደምሰስ የሰራዊታችንን አይበገሬነት በተግባር አሳይተናል ብለዋል። በርካታ ቁጥር ያለው ዘራፊ ከተለያዩ ቦታዎች ተጠራርቶ ለዘረፋ በተዘጋጀበት ቦታ ገብተን በመዋጋት ብሬንና በርካታ ክላሽንኮፍ መሳሪያዎችን ጨምሮ ሌሎች ተተኳሾችንና በርካታ የእጅ ቦምቦችን በመማረክ የቡድኑን አባላት ሙትና ቁስለኛ አድርገናል ሲሉ ገልጸዋል። ዘራፊው የጽንፈኛ ቡድን መፍረክረኩንና እጅ መስጠቱን ቀጥሎ በዳንሻ በሶሮቃና አካባቢው የነበረው ይሄው የጽንፈኛ ቡድን ለሀገር መከላከያ ሰራዊት እጅ ሲሰጥ ውሏል። የጽንፈኛ ቡድን አባላት ከነሙሉ ትጥቃቸው በዳንሻ በሶሮቃና አካባቢ በስምሪት ላይ ለሚገኘው የሰሜን ምዕራብ ኮር የሰራዊት አባላት እጅ እየሰጡ እንደሚገኙ ከሀገር መከላከያ ሰራዊት ያገኘነው ሰበር መረጃ አመለከተ። የኮሩ የሰራዊት አባላት በአካባቢው የጸጥታ መዋቅር በማደራጀትና በመቀናጀት ባደረጉት ሕግ የማስከበር ኦፕሬሽን የጽንፈኛ ቡድን ተበታትኖ እጁን እንዲሰጥ አድርጓል ያሉት የኮሩ ምክትል አዛዥ ለውጊያ አገልግሎት ድጋፍ ኮሎኔል መዝገቡ ዘሩ አሁን ላይ በቡድኑ ተጽዕኖ ስር የነበረውን አካባቢ በማጽዳትና አንጻራዊ ሰላም እንዲመዘገብ በማድረግ ህዝቡ የተለመደ ተግባሩን እያከናወነ እንደሚገኝ አስረድተዋል። የተሰጠውን የሰላም አማራጭ እድል በመጠቀም በርካቶች በሰላም እጃቸውን እየሰጡ እንደሆነ የገለጹት ኮሎኔል መዝገቡ ይህን ሳይጠቀም ወደ ለመደው ዘረፋ፣ ግድያና ውድመት ድርጊቱ የገባው የጸረ ህዝብ ቡድን ላይ ሰራዊቱ እርምጃ መውሰዱን አጠናክሮ ይቀጥላል ብለዋል። ህዝቡን በመዝረፍና ሰላም በማሳጣት ለከፋ ችግር መዳረጋቸውን የተናገሩት እጅ የሰጡት የቡድኑ አባላት አሁን በተሰጣቸው የሰላም ምህረት በመጠቀም የበደሉትን ህዝብ ለመካስ ከመንግስት ጎን ተሰልፈው በሰላም ማስከበርና በልማት ስራዎች ላይ ተሰማርተው ለመስራት ቁርጠኛ መሆናቸውን ተናግረዋል። ሶስተኛው ሰበር መረጃችን ወደ ምስራቅ ወለጋ ይወስደናል። የሀገር መከላከያ ሰራዊት እየወሰዳቸው ያሉ ጠንካራ ወታደራዊ ኦፕሬሽኖችን መቋቋም ያቃተው የሸኔ ቡድን እግሬ አውጪኝ በማለት እየፈረጠጠና በገፍ እጁን እየሰጠ መሆኑን ከሰራዊቱ የተለያዩ ክፍሎች ያገኘናቸው መረጃዎች ያሳያሉ። በዛሬው ዕለት በተለያዩ የኦሮሚያ ክልል ዞኖች የቡድኑ አባላት እጃቸውን ሲሰጡ እየዋሉ ሲሆን በምስራቅ ወለጋ ዞን በዋማ ሀገል ወረዳ ላለፉት ዓመታት ሲንቀሳቀሱና ማህበረሰቡን ሲዘርፉ፣ ሲያግቱና ሲያሰቃዩ የነበሩ በርካታ አባላቱ ከቡድኑ መሪ ጋር እጃቸውን ሰጥተዋል። የአዲስ አበባ ምክር ቤት ዛሬ ባካሄደው አራተኛ ዓመት የሥራ ዘመን አንደኛ መደበኛ ጉባኤው የልደታ ክፍለ ከተማ ዋና ስራ አስፈጻሚ የነበሩትን የአቶ ሰኢድ አሊ ከማልን ያለመከሰስ መብት አንስቷል። በምክር ቤቱ ያለመከሰስ መብታቸው እንዲነሳ የተጠየቀበትን አስገራሚ ዝርዝር ቀጥሎ ቀርቧል። ይከታተሉ።
የምክር ቤት አባሉ የተከበሩ አቶ ሰይድ አሊ ከማል የተጠረጠሩበት ወንጀል ባጭሩ ተጠርጣሪው የልደታ ክፍለ ከተማ ዋና ስራ አስፈጻሚ ሆነው ሲሰሩ እነ ደበላ ዳባ ዲዳ አራት ሰዎች ከተባሉ በዚህ ጉዳይ በፌዴራል ከፍተኛ ፍርድ ቤት አንደኛ ጸረ ሙስና ወንጀል ችሎት በሙስና ወንጀል ከተከሰሱ ልደታ ክፍለ ከተማ ወረዳ 4 ውስጥ ከሚሰሩ ሰራተኞችና ሀጂ በገን ሀይሩ ለጋሽ ከተባሉ ባለሀብት ጋር በጥቅም በመመሳጠር መንግስታዊም ሆነ መንግስታዊ ላልሆኑ ለተለያዩ ልማቶች የሚቀርበው የመሬት ጥያቄ በአዋጅ ቁጥር 724 2004 ለህዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበት ሁኔታ ለመወሰን የወጣውን አዋጅ ቁጥር 1161/2011 እና መመሪያ ቁጥር 79/2014 መሰረት ለህዝብ ጥቅም የሚለቀቅ ይዞታን በተመለከተ ለህዝብ የተሻለ የጋራ ጥቅምና እድገት ያመጣል ተብሎ በመንግስት ሲወሰን መሬት የማስለቀቅ ስራው የሚከናወንና ለልማት ተነሾች ምትክ መኖሪያ ቤትና የካሳ ክፍያ መፈጸም እንዳለበት የተደነገገውን ህግ በመጣስ በአዲስ አበባ ከተማ አስተዳደር በልደታ ክፍለ ከተማ ወረዳ 4 ሳልቫቶሪ ደቬታ ተብሎ በሚጠራው አካባቢ ንብረትነታቸው የመንግስት ሆነው ነገር ግን በግለሰቦች ተከራይተው ያሉ የመንግስት ቤቶችን አፍርሰው ይዞታውን በቤቶቹ አጠገብ ለተሰራ ዋይልድ አፓርትመንት ለተባለ ህንፃ ባለቤት ለሆነው አራተኛ ተከሳሽ ምቹ በማድረግ ግንባታ እንዲገነባና የግሉ እንዲያደርገው ለማድረግ በማሰብ ጥር 29 ቀን 2016 ዓ.ም ጀምሮ በከተማ አስተዳደሩ ልደታ ክፍለ ከተማ ውስጥ ከሜክሲኮ እስከ ቄራ ላለ ዋና መንገድ ማስፋፊያ የኮሪደር ልማት LDP ጥናት መሰረት የሚሰራውን የኮሪደር ልማት ፕሮጀክት ሽፋን በማድረግ በዚህ የኮሪደር ልማት መስመር ወይ ወጪ ወይም ፕሮጀክቱ ውጪ ወይም ፕሮጀክቱ የሚደርስበት አካባቢ የሚገኙ የቤት ቁጥር 106 ሀ፣ 106 ለ፣ 107፣ 108፣ 109 ሀ፣ 109 ለ እና 106 ሐመር ውሃ አጠቃላይ ስድስት የመኖሪያና አንድ የንግድ ቤት በውስጣቸው ግለሰቦች እየኖሩበትና ንግድ እየተከናወነ ባለበት እንዲሁም የከተማው ካቢኔ ቤቶቹ እንዲፈርሱ ባልወሰነበት እንዲሁም ፕላን ፎርማትና የካቢኔ ውሳኔ ባልተያዘበት ሁኔታ ከላይ የተጠቀሱትና መፍረስ የሌለባቸውን በ503 ካሬ ሜትር ላይ ያረፉትን መኖሪያ ቤቶችና ንግድ ቤቶች እንዲፈርሱ ሰራተኞችን ሰብስቦ በመወሰንና ትዕዛዝ በመስጠት እንዲሁም ቤቶቹ ያሉበት ቦታ ድረስ በአካል ጭምር በመሄድ እንዲፈርስ መመሪያና ትዕዛዝ በመስጠት የመንግስት ቤቶች ውስጥ በኪራይ ይኖሩ ለነበሩት ግለሰቦች በአጠቃላይ የዋጋ ግምታቸው 3,383,202 ከ77 ሳንቲም የሆኑ ስድስት የጋራ መኖሪያ ቤት ኮንዶሚኒየም እንዲሰጣቸው ካደረገ በኋላ ይዞታውን ሀጂ በገን ሀይሩ ለጋሽ ለተባለና በአካባቢው አፓርትመንት ላለው ግለሰብ እንዲሰጥና ግንባታ እንዲገነባበት አድርጓል። የምክር ቤት አባሉ ለዚህ ስራው በባለቤቱ ስም ከተጠቀሰው ባለሀብትና ከድርጅቱ 6 ሚሊዮን ብር ጉቦ መቀበሉን ማስረጃው ያሳያል። ይህን የተቀበለውን ብር 6 ሚሊዮን ከሌላ ግለሰብ ከተላለፈው 8 ሚሊዮን ጋር በመቀላቀልም በባንክ ብድር ለገዛውና ግምቱ 30 ሚሊዮን ለሚያወጣው ቤት 14 ሚሊዮን ለቤቱ ግዢ ብድር ክፍያ በመፈጸም የሙስናና ህገወጥ ገንዘቡን ህጋዊ አስመስሎ በማቅረብ ወንጀል መፈጸም ምርመራ እየተጣራበት ይገኛል። በደብዳቤው ላይ እንደተገለጸው እስካሁን በተሰራው የምርመራና ክስ ስራ አቃቤ ሕግ 19 ምስክሮች ቃል የተቀበለ ሲሆን 15 አይነት የተለያዩ የሰነድ ማስረጃዎች መሰብሰቡን፣ የባንክ ስቴትመንቶችን፣ የፋይናንስ ትንተናና የንብረት ሽያጭና የብድር ስምምነቶችን ጨምሮ በርካታ ማስረጃዎችን የሰበሰበ መሆኑን የአቃቤ ሕግ መዝገብ ያስረዳል። በዚሁ ጉዳይ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሙስና ችሎት በሌሎች ወንጀሉ አባሪዎች ላይ ክስ የቀረበ ቢሆንም የምክር ቤት አባል በሆኑት በተጠርጣሪው በተከበሩ አቶ ሰይድ አሊ ላይ ክስ ለመመስረት በተሻሻለው የአዲስ አበባ ከተማ አስተዳደር ቻርተር አዋጅ ቁጥር 361/95 አንቀጽ 12(4) መሰረት ያለመከሰስ መብት ያላቸው መሆኑ ምርመራ አጣርተው ክስ ማቅረብ አለመቻላቸውን ገልጸዋል።
ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ ቀጥሎ ደግሞ የዕለቱን አበይት ዜናዎች እናቀርባለን። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ቀዳማዊት እመቤት ዝናሽ ታያቸው እንዲሁም ርዕሰ መስተዳድር አረጋ ከበደና ሌሎች ከፍተኛ ባለስልጣናት በዛሬው ዕለት ጎንደር ከተማ ገብተዋል። ከፍተኛ መሪዎቹ ጎንደር አጼ ቴዎድሮስ አውሮፕላን ማረፊያ ሲደርሱ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኘው፣ የሰሜን ምዕራብ እዝ አዛዥ ሌተናል ጄኔራል ብርሃኑ በቀለ፣ የጎንደር ከተማ አስተዳደር ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና አባት አርበኞች አቀባበል አድርገውላቸዋል። ከፍተኛ የስራ ኃላፊዎቹ የመገጭ ግድብ፣ የአዘዞ ጎንደር አርበኞች አደባባይ የመንገድ ፕሮጀክት፣ የጎንደር አብያተ መንግስታት ጥገና ስራና የኮሪደር ልማት ስራዎችንም በዛሬው ዕለት ጎብኝተዋል። በምልከታቸው በከተማው እየተገነቡ የሚገኙ ታላላቅ ፕሮጀክቶች በጥሩ የአፈጻጸም ሂደት ላይ መሆናቸውን መግለጻቸው ታውቋል። በከፍተኛ የመንግስት የስራ ኃላፊዎች ልዩ ትኩረትና ክትትል እየተደረገባቸው የሚገነቡ ፕሮጀክቶቹ በተያዘላቸው ጊዜ እንዲጠናቀቁ ክትትሉ እንዲቀጥል ማሳሰቢያም ሰጥተዋል። አሜሪካ ኢትዮጵያ እያካሄደች ላለችው ምክክር ሂደት መሳካት ድጋፍ ታደርጋለች ሲሉ የአሜሪካ ስቴት ዲፓርትመንት ምክትል ረዳት ጸሐፊ የሆኑት ቪንሴንት ስፔራ ገልጸዋል። የኮሚሽኑ ዋና ኮሚሽነር መስፍን አርአያ ፕሮፌሰር የኮሚሽኑን የእስካሁን የስራ እንቅስቃሴና የወደፊት የትኩረት አቅጣጫዎች በተመለከተም ለኃላፊዋ ገለጻ አድርገዋል። የአሜሪካ ስቴት ዲፓርትመንት ምክትል ረዳት ጸሐፊ በበኩላቸው ሀገራቸው ኢትዮጵያ እያካሄደች ያለችውን የምክክር ሂደት እንደምታደንቅ ገልጸው ለሂደቱ መሳካት ከፍተኛ ድጋፍ እናደርጋለን ሲሉ ማረጋገጣቸውን የኮሚሽኑ መረጃ ያመለክታል። ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።